Hi ሰላም ውድ ተመልካቾቼ፣ እንዴት ናችሁልኝ? ዛሬም እንደተለመደው በአዲስ ስራ መጥቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩት በጣም ቆንጆ ለሙቀት ጊዜ ልንበላው የምንችል የማንጎ ሰላጣ ይዤላችሁ ቀርቤያለሁ። በጣም ቆንጆ የሆነ የማንጎ ሰላጣ ነው፣ ትወዱታላችሁ። ወደ አሰራሩ እንሄዳለን። የማንጎን ሰላጣ ለመስራት የሚያስፈልገኝን ግብአት በዚህ መልኩ አቅርቤያለሁኝ። እዚህ ጋር በዋነኝነት ማንጎ አለኝ። ቆንጆ አድርጌ አጥቤ ሁሉንም አቅርቤያለሁኝ። አቮካዶ፣ ሶስት አይነት ቃሪያ ያላችሁን መጠቀም ትችላላችሁ። እኔ ስላለኝ ነው የምጠቀመው። ግማሽ ግማሹን ነው የምጠቀመው፣ ሙሉን አልጠቀምም ቃሪያውን። ይሄንን ግን በሙሉ ነው የምጠቀመው። አንድ ሎሚ፣ አንድ ደግሞ ቀይ ሽንኩርት፣ ጨው፣ ቁንዶ በርበሬ እና የወይራ ዘይት፣ ከዛም ከትፌ የማደርግበት ሳህን አለኝ። እነዚህ ናቸው። ወደ አሰራሩ እንገባለን። አሁን ስራዬን ስጀምር ከቃሪያው እጀምራለሁኝ። ቃሪያውን እንደነገርኳችሁ ግማሽ ግማሽ ነው የምጠቀመው። እንደዚህ ያረኩ ከትፈዋለሁ። ከዛም ያው ውስጡ ያለውን አውጣዋለሁ። በጣም ቆንጆ ሰላጣ ነው። እናንተ ሞክሩት። ያው እንግዲህ የሙቀት ሰዓት ላይ ሰላጣ ምናምን ነው ጥሩ የሚስማማ ምግብ። እኔ ደግሞ ይሄን ሰላጣ ስለምወደው ለእናንተ ላካፍላችሁ ብዬ ይዤ ቀርቤያለሁ። አሁን በምትፈልጉት ቅርጽ መክተፍ ትችላላችሁ። እኔ በዚህ መልኩ እንደዚህ አድርጌ ቆራርጠውና መጀመሪያ በዚህ መልኩ፣ ከዛ እንደዚህ ይህንን ሶስት ቦታ እንደዚህ ቆርጠዋለሁ። ረዘም ያለውን ያው አራት አደርገዋለሁ። እነዚህ ለምሳሌ ረዥም ስለሆኑ አራት አድርገዋለሁ። ይህንን ሶስት እንደዚህ እያደረግኩ እዚህ ጋር ሳህን አለኝ። ሳህኔ ውስጥ ጨምራለሁ። አሁን ደግሞ አቮካዶውን መሀል ለመሀል እንደዚህ አወጣዋለሁ። ይሄ እንደዚህ አነስ ባለ ቢላዋ እንደዚህ ከዛም በማንኪያ አቮካዶ ማን ነው ያው ቶሎ ሊጠቁር ስለሚችል አቮካዶ ሎሚ ማድረግ አለብን። አሁን ደግሞ ማንጎውን በዚህ መልኩ እንደዚህ አድርጌዋለሁ። አሁን ይህንን ልክ እንደ አቮካዶ እንደቆረጥኩት እንደዚህ ቅርጽ አስይዘዋለሁ። መጀመሪያ ዙሪያውን እዚሁ ሳህኑ ላይ በዚህ መልኩ እንደዚህ የቆረጥኩትን አድርገዋለሁ። አሁን ደግሞ ቀይ ሽንኩርቱን ከትፌ ጨምርበታለሁ። እንደዚህ ሸርከት ሸርከት ነው የማደርገው፣ አላደርቀውም ሽንኩርቱን። አሁን ሽንኩርቱን ስጨምረው እንደዚህ ብትን ብትን አድርገዋለሁ። አሁን ደግሞ ሎሚውን ጨምቃለሁ። እዚህ ጋር ባዶ ሳህን አለኝ። እዚህ ላይ ወንፊት አደርግና እንደዚህ እንዳልኳችሁ አቮካዶ ተቆርጦ ረጅም ሰዓት መቆየት የለበትም፣ ሎሚ መደረግ አለበት። ምክንያቱም ያው ቶሎ ከለሩ እንዳይቀይር። አሁን በዚህ በሎሚው ላይ እዚህ ጋር ቆንዶ በርበሬ አለኝ። ቆንዶ በርበሬ አድርጋለሁ። የምትፈልጉትን ያህል ጨው ያው እንደ መጠናችሁ። ከዛም ዘይት አለኝ፣ የወይራ ዘይት። 2 የሾርባ ማንኪያ አድርጌያለሁ። አሁን ይህን በደንብ አድርጌ እለውሰዋለሁ። በዚህ አጋጣሚ ለምታበረታቱኝ like፣ share፣ comment እያደረጋችሁ እጅግ አድርጌ በጣም አመሰግናችኋለሁኝ። አዲስ የመጣችሁም ዛሬ subscribe እያደረጋችሁ የደወል ምልክቷን all የምትለዋን በመጫን ሁልጊዜ የምለቃቸው አዳዲስ ቪዲዮዎች በቀላሉ ይደርሳችኋል ማለት ነው። የዛሬ እንግዲህ ሰላጣ በጣም ቆንጆ ነው። በእውነት ሞክሩት እናንተም በዚህ መልኩ። አሁን ሎሚውን እንደዚህ አድርጌ በደንብ አድርጌ አዋህጀዋለሁ። ከዛ እላዩ ላይ ፍስስ አድርገዋለሁ። አሁን ደግሞ በደንብ አድርጌ እንደዚህ ሎሚው እንዲደርሰው በዚህ መልኩ አገላብጠዋለሁ። የዛሬ ቪዲዮ ይሄንን ይመስላል። ከወደዳችሁት like፣ ይጠቅማል ብላችሁ ካሰባችሁ ደግሞ ለሌሎች እንዲደርስ share አድርጉ። ከወደዳችሁት እናንተም እንግዲህ ሰርታችሁ ሞክሩት። ይህንን ይመስላል። በቀጣይ ስራዬ እስከምንገናኝ ሰላም ቆዩልኝ። ቻው። ይህንን ይመስላል።